ነግርህ፣ እንደ ወንድም ነግርህ፣ ስትሰራ ትሳሳታለህ፣ ትወድቃለህ፣ ትነሳለህ። ብዙ ነገሮች ተብለን እኛም ወድቀን ተነስተናል። ያ አይደለም መሸበሩን ተወው። በመጀመሪያ እውነት አለህ አይደል? ተሳስተሃል አይደል? የሆነ ጉዳይ ውስጥ ገብተህ ተሳስተሃል አይደል? ያ እውነት አለህ አይደል? ያንን ብቻ አዳምጠው። በቃ ምንም እንትን አያስፈልግም ማስጨነቅ። በቃ እንደዚህ እንደዚህ ተሳስቻለሁ ብለሃል እኮ መስሎኝ እንዲህ እንዲህ አድርጌያለሁ፣ ይሄ ነገር እንደዚህ እንደዚህ ከቶኛል። Okay, so እንዴት solve እናድርገው ላይ ነው ቁጭ ብለን ማውራት ያለብን። እንዴት ለልጆቹ ብራቸው ይመለስ፣ እንዴት እቺ አጭበርባሪ ትምጣ፣ እንዴት አንተም ደግሞ ከዚህ ስህተት ተምረህ ነገ እዚሁ ሚዲያ ላይ ትቆያለህ። ከየት ተነስተን ወዴት እንደመጣ እናውቃለን። ስለዚህ እያንዳንዳችን ጉዳዩን መሸፋፈን ሳይሆን ብዙ መልክ አለው የማስታወቂያ። በነገራችሁ ላይ ብዙ መልክ በቃ ማለት ያልገዛሁትን ገዙ፣ ያላደረጉትን አደረግን እያሉ የሚመጡ ብዙ ሰዎች አሉ፣ ማስታወቂያ የሚሰሩ ማለት ነው። ለሌሎቹ ትምህርት ነው የሚሆነው። ማስታወቂያም ስንሰራ በምን መልኩ ነው መስራት ያለብን? ድርጅቱን እንዴት ነው ማጣራት ያለብን? እንደ አንድ ሚኪ ብቻ አይደለም፣ እንደ ሀገር የተበዘበዝንባቸው ትልልቅ ፕሮጀክቶች አሉ። የምሬን ነው የምነግራችሁ። እንደ አንድ ሚኪ ብቻ ሳይሆን እንደ ሀገር የተበዘበዝንባቸው ብዙ ፕሮጀክቶች አሉ። ብዙ ሚዲያው ላይ እያያችሁት ነው አይደል? Real estate ተብለው እቤቱን በዚህ ጊዜ እናስረክባችኋለን ተብለው 4 ዓመት 5 ዓመት ደም እንባ አልቅሰህ የምታገኝበት ሁኔታ ነው ያለው። ተግባባን? ደም እንባ አልቅሰህ የምታገኝበት ነው። እንደዚህ ብር ከፍላችሁ እንደዚህ እንደዚህ አድርጋችሁ ተአምር የሚሰራ ነገር አለ ተብሎ የሚሰጥ ብዙ ነገር አለ። ብዙ እንደ ሀገር የተጭበረበረ ህዝብ ደም እንባ ያለቀሰበት ውጭ እንልካለን ተብሎ ስንት ሰው ተጭበረበረ። ስለዚህ እነዚህን ነገሮች መስበር የሚቻለው፣ በነገራችን ላይ ታዋቂ አርቲስት የምትሏቸው በራሳቸው አንዳንዶቹ ለህሊናቸው ብቻ አይደለም የሌባ ጥርቅሞች ናቸው። የሌባ ጥርቅሞች ማለት ነው። አይናቸውን በጨው አጥበው ምንም እንዳልተፈጠረ act የሚያደርጉ ብዙ ታዋቂ አርቲስቶች አሉ። የማይገናኝ ማስታወቂያ ሰርተው ሰዎችን በሰልፍ አሰልፈው የሆነ ነገር ነው። በመጀመሪያ ደረጃ ለሌሎቻችሁ ምነግራችሁ ተስፋዬን ስለምታምኑት እሱን ብቻ ተከትዬ ገደል ገባው አትበሉ። የምትከፍሉት፣ የምታደርጉት፣ የምታወጡት ብር እንዴት እንዳመጣችሁ ማሰብ አለባችሁ። 10 ጊዜ ያስባችሁ ነው የሆነ ነገር መወሰን ያለባችሁ። እኛ ስላልናችሁ ብቻ አይደለም። በቃ ተስፋዬ ሚዲያ ላይ ያለው ማንነትና ከሚዲያ ጀርባ በኋላ ያለው ማንነት የተለየ ከሆነ ከባድ ነው። ለምን እሱ የምታምኑት? እሱ እኮም እንደ ማንኛውም ሰው ማስታወቂያ ሰርቶ ሊሆን ይችላል። Trust ኡ ጥሩ ነው። እኔን የምታምኑበት ረገድ ግን ሙሉ ለሙሉ ነፍሳችሁን አሳልፋችሁ እንድትሰጡ ማድረግ የለባችሁም። So ምንድን ነው መደረግ ያለበት ብላችሁ ስታስቡ የተባለውን company ትክክለኛነት፣ አብዛኞቻችሁ አሁን አረብ ሀገር ለመሄድ እዚህ ከመሄዳቸው በፊት ሀገር ውስጥ ወደ ዱባይ 200 ሺህ 300 ሺህ የተበሉት ወንድሞችና እህቶች እዚህ ቢሮ ሲመጡ ምን እንደሚሉን ታውቃላችሁ? እያንዳንዱ የሚሉንና ጥያቄ የሚያነሱልን ጉዳይ ምንድን ነው? እህቴ ነበረች እንትን ያለችኝ ወይም ጓደኛዋ ነበር ሄደኝ መጀመሪያ የላከልኝ በሱ ምክንያት ስለሆነና ስራ ስላሰጠኝ እሱን አምኜ ነበር እንትን ያለኝ። እሺ አድራሻው አላችሁ? የለኝም። ስልኩ አላችሁ? ስልኩ አለ፣ ግን አሁን block አድርጎኛል። ቢሮው ሄዳችሁ ታውቃላችሁ? ቪዛውን ሲልክላችሁ እንዴት ነው የተገናኛችሁት? አይ በስልክ በምናምን account ላክ አስገቢ ያለኝ አስገባ። እነዚህ ነገሮች በህግ ፊት ምንም ተስፋ የላቸውም። ተግባባን? ስለዚህ በመጀመሪያ ደረጃ የምናደርገው ነገር ምንድን ነው? ማህሌት ዱባይ ነች አይደል? ዱባይ ነች ማህሌት ዱባይ ነች አለች የተባለው አይደል? ቀጥታ መደረግ ያለበት ነገር ምንድን ነው? አሁን የነዚህ ሁሉ ሰዎች ስንት ብር ነው የተጭበረበረው? ጠቅላላ ስንት ብር ነው የተጭበረበረው? ስንት ብር ነው የተበላችሁ? ጠቅላላ ድምራችሁ 30 ሰው ነው የተበላው? 40 ሰው ስንት ሰው ነው? የትም አልወጣችም። የትም አትወጣም። ድራማዋ ነው። የትም አትወጣም። 1.3 ሚሊዮን፣ 1.3 ሚሊዮን። Okay፣ 1.3 ሚሊዮን። እሺ፣ የተበላውን ብር ለማስመለስ ሁለት ነገር ነው መደረግ ያለበት በፍጥነት ማለት ነው። አንደኛ እነ ታሜ እዛ ያላችሁ፣ ህግ ላይ ያላችሁ፣ እንዲህ አይነት ጉዳይ መፈጠሩን አውቃችሁ ልጆቹ ከዚህ ስላልሄዱ እንደ community ም ልጅቷ እዛው ዱባይ ውስጥ ስላለች ከሀገር እንዳትወጣ የሚደረግበትን ነገር መንገድ ብታበጁ። ተግባባን። ልጅቷ ከሀገር እንዳትወጣ ማድረግ ቢቻል ይሄ ቆንስላውንም ይመለከታል። ልጆቹ ከዚህ ስለሄዱ አይደለም፣ ስላልሄዱ አይደለም። ይህንን ነገር ያደረጉት እንሄዳለን ብለው ስለሆነ ከአንድ በላይ ቁጥር ያላቸው ሰዎች የተጭበረበሩ ከሆነ እንደ ሀገር ነው የሚታየው፣ እንደ ሀገር ነው የሚታየው። ከአንድ በላይ ቁጥር ያላቸው ሰዎች የመጭበርበር ችግር ከደረሰባቸው እንደ ሀገር ነው የሚታየው። ይሄ የሀገር ጉዳይ ነው መሆን ያለበት። ስም ማጥፋትም ነው የሚሆነው። ስለዚህ so ይህንን ነገር ቀጥታ መደረግ ያለበት ነገር ምንድን ነው? በፍጥነት፣ በቃ በፍጥነት፣ ምንም መርፈድ የለበትም። ምክንያቱም ሚዲያው ከሞቀ በኋላ ምናምን ምናምን አይደለም። 1.3 ሚሊዮን ብር ምን ችግር አለው? ሚኪን እንወደዋለው፣ ሰብስበን እንሰጠዋለን ምናምን ምናምን የምትሉ ሁልጊዜ መበዝበዝ የለመዳችሁ ልጆች ካላችሁ መስጠት ትችላላችሁ። ይሄ ብር ግን በገባበት account ከዛው account ተወጥቶ ለባለቤቶቹ ተመልሶ እንዲህ አይነት መጭበርበር እንዳለ ተምራችሁ እንድታልፉበት ነው ትልቁ መስመር መሆን ያለበት። ሚኪን መርዳት ማገዝ ካለብን በሌላ ነገር እናግዘዋለን። ሲቸግረው መስራት የሚፈልገው ነገር ካለ ከኛ በላይም ቀርባችሁት አይደለም። የምር ሚኪን ከኛ በላይ ቀርባችሁት አይደለም። So የገባበት account ብር ላይ ያቺ ሴትዮ ብሩን አውጥታ ያደረገችውንም ወንጀል ተምራችሁበት ከዚህ በኋላ መጠንቀቅ እንዳለባችሁ መታወቅ እስካለበት ድረስ መሄድ ሲኖርብን አይ በቃ እንዳይጎዳ እንትን እንዳይል፣ no, no, no፣ ይሄ እኮ የሚኪ ጉዳይ አይደለም። ማስታወቂያ ሰራ፣ በ misunderstanding እሱን አምነው የሄዱ ሰዎች ተበሉ። ያለውን ነገር መስመር ለማስያዝ ነው መሄድ ያለበት። ስም ነዋ። ስሙን እኮ ዝም ብሎ አይደለም የገነባው። ብዙ ለፍቶ፣ ብዙ ደክሞ፣ ብዙ ሰርቶ ነው አይደል? ከየት ተነስቶ ወደየት እንደመጣ ይታወቃል። መጭበርበር ካለው ነገር ግን እዛ መጭበርበር ውስጥ ስሜ ካለ ለዛ ነገር ኃላፊነት መውሰድ እኔም አለብኝ ነው። መጭበርበር ካለ፣ እኔ የሆነ ነገር ውስጥ ተሳትፌ involve አድርጌ መጭበርበር ካለ ለዛ ነገር በድርሻዬ ልክ ኃላፊነቱን መውሰድ አለብኝ። ኃላፊነቱን ስወስድ ደግሞ በምን መልኩ ነው? ሚኪን አሁን የምትወዱት ማገዝ ካለባችሁ አንደኛ ልጅቷ እዛ ከሆነች መረጃውን በየትኛውም በኩል መስጠትና ማገናኘት፣ ሁለተኛ የህግ ባለሙያዎች already ደግሞ ኤምባሲ የምትሰሩ ሰዎች ካላችሁ የተጭበረበረ ብር ስላለ እቺ ልጅ ጉዳዩ እስኪጣራ ድረስ ከሀገር እንዳትወጣ lock ማድረግ የምትችሉ ነገር ካለ በዛ ብትተባበሩ። ተግባባን። ስለዚህ እነዚህን ነገሮች አሁን የተሰበሰበበትና የገባበት ብር ሀገር ውስጥም ካለ በሀገር ውስጥ ያስገባችሁ ልጆች መታችሁ ብታወሩኝ ደስ ይለኛል። መታችሁ ብታወሩኝ፣ እዚህ ሀገር ውስጥ ሆናችሁ ለመሄድ አስባችሁ ያስገባችሁበት ብር account ኡን ብትነግሩን እና ያንን ነገር ክስ መስርታችሁ በአንድ ቀን ውስጥ ማድረግ ይቻላል። በነገራችን ላይ በአንድ ቀን ውስጥ ትክክለኛ ተበዳይ ሆናችሁ transfer ያደረጋችሁበትን account ይዛችሁ ከመጣችሁ ምናልባት ዛሬ ቅዳሜ ነው፣ ሰኞ ዕለት account ኡን freeze ማድረግ ይቻላል። የትም ልታደርገው አትችልም። ይሄ ወጥታለች የሚባለውን ነገር እያንዳንዱን ሀገር ውስጥ እንደዚህ ካደረግን እዛም ደግሞ lock ከተደረገ ወዴትም አይሄድም፣ ወዴትም አልሄደችም። ድንገት በሰማቸው ወይም ሚኪ ድንገት እኮ ነው የሄደው አይደል? በአንድ ሌሊት ውስጥ ወጥታለች የሚባል ነገር የለም። Process ይፈልጋል። ልጆቿን ይዛ ወደ አሜሪካ ሄዳለች። አሜሪካ ለመሄድም process ይፈልጋል። በነገራችን ላይ አሜሪካ ለመሄድም